ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጳጉሜ 4 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ጳጉሜ 4 ቀን 2071 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
ወቅታዊውንና ነባራዊውን የኢትዮጵያ ሁኔታ አስመልክቶ ምን መደረግ እንዳለበት ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ አለን። በመጨረሻም ከኢፍትሐዊ ጦርነቶች ጀርባ ሁሌም ምዕራባውያን እንዳሉ የሚገልጸውን ሀተታ አሰምተን የዝግጅታችን ፍጻሜ ይሆናል። በቅድሚያ ለጠላትህ እንደ ዳቦ እስኪገምጥህ አትመቸው። ለኦሮሞማ ፋሽስቶች የተመቸናቸው ሐቁ ስለ ኮሎኔሉ እየተነገረ ዘረኛ ነው፣ ግብዝ ጥራዝ ነጠቅ ነው እየተባለ ብዙዎች ጆሮአቸው ላይ ተኝተው ከእባብ እንቁላል እርግብ ይፈለፈላል ብለው ስለተመኙና ስለጠበቁም ነው። ሳይውል ሳያድር ግን ቡራዩን ይኸው አለን። አልነበርኩም አላወቅኩም ምን አሰማን። ጉልህ ምክንያት ሆኖ ሳለ ላሚቷ ነጭ ናት ብለው ማመንን የመረጡ በዙ። ለአገርና ሕዝብ ተቆርቋሪ ነን ሲሉ የቆዩ ፕሮፌሰሮች ሳይቀሩ ነፍሰ ገዳዩን ከፈርዖን ቤት የወጣ ሕዝብ አዳኝ ነው ብለው ቆሙለት፣ ቅኔ ዘረፉለት፣ አወድሱትም ተባል። ግብዙ ኮሎኔል ፈገግታ በፈገግታ ሆነ። ጥራዝ ነጠቅነቱ ጥልቅ ዕውቀት ተባለለት። የዶክተር ታፔላውን ስሙ ላይ ለጠፈ። ዕውቀት ኃይሉን ጥንቆላ አዲስ ንጉሥ እንደምሆን ትንግርት አለኝም ብሎ አደነቆረን። ኮሎኔሉ በንጹሐን ደም ታጥቦና በወንጀል ተጨማልቆ እያለም እንደ ዳንኤል ክብረት ሳይገዙ ውዳሴ ኮሎኔልን የሚዘምሩ ግን አሁንም አልጠፉም። ክህደት የለመደ ቢነግሩትም ቀና አይሰማም። የፋሽስት ጫማ ሳሚዎችም መቼም ቢሆን ከትቢያነት አይለወጡም። መለስ ብለን ስናየውና አዲስ ትውልድ ነን ቢሉም ያረጁ ያበቃላቸው ምንም ቅርስ ያልወረሱ ሆነው ስናይ ለዚህ ነበር እንዴ ያ ሁሉ መከራና መስዋዕትነት ማለት መገደዳችን አልቀረም። ሐራሬ ዚምባብዌ የፈረጠጠው ኮሎኔል አውሬ መሆኑን እያወቃችሁ ለምንስ ተቃወማችሁት የሚሉን ጉዶችም መጥተዋል። ምን ማድረግ ነበረብን? መጨቆን፣ በዝምታ ሰግዶ መገዛት። ዛሬ ያለበትን ችግር ያመጣብን ትግል ብሎ ጨቋኞቹን ስርዓት የታገለው ትውልድ ነው የሚሉም የፖለቲካ ተምቾችም ፈልተውብናል። አልታደልንም፣ ሲያንስ ነው። የሙሶሊኒን ወራሪ ጦር ሰግደውለት አርበኞች ከትግል ቢርቁ እስከ ዛሬ የፋሽስት መጋዣ ቅኝ ተገዥም ሆነን በቀረን ነበር። የጠላት ጨካኝነት ሳይታለም የተፈታ ነው። የምንታገለውም እኮ አረመኔና ጨካኝ ስለሆነ ነው። የኦሮሙማ ፋሽስታዊ አገዛዝ በራሱ አነሳሽነት ነው በሚሊዮን ያለውን አማራ ወደ ሺዎች ልቀንስ ነው ብሎ የተነሳውን አሰቃቂ ወንጀል ሲፈጽም የቆየው። ይህንን በዝምታ መቀበል ሳይሆን በትግል መቃወም ብሎም ፋኖ ስለተነሳ እነሆ ይህ አውሬ መንጋ ወደ ውድቀቱ እያመራ ነው። ትውልድ ወኔ አጥቶ ማፈሪያ ሆዳደር ከሆነ ግን ተንበርክኮና ደም ተፍቶ መገዛት እንጂ ሌላ መፍትሄ አይገኝም። በትውልድ ላይ በጅምላ አይበሳጩም፣ ተስፋ አይቆርጡም መባሉ ትክክል ቢሆንም አያሌ ወጣቶች ከአዲስ አበባ ሲታፈሱ ሲጋዙ ብናይም ቀደም የትግል እምብርት የነበረችው አዲስ አበባ የድሮዋ ናት ማለቱን አንደፍርም። የቀድሞ ተራማጅ በሰልፍ አንቀጥቃሽ ተማሪዎች ዛሬ አሉ። ኢትዮጵያ ብለው በጋራ በውድ ሀገር የታገሉ በርካሽ ዘረኞች አልተተኩም ማለትስ እንደፍራለን? ወደ ህሊናችን ወደ አኩሪ ታሪካችን መለስ እንድንልም እንገደዳለን። የተራማጅ ምሁር ተምሳሌቶች የሆኑ ስንቶቹን ያፈራ ትውልድ አልፎ ከባህር ወጣን ምሁር ተብዬዎች፣ አራርሳ ጋቢሳዎች ምሁር ብለን መገኘት ድረስ ዘቅጠናለን። እርምት በሁለገብ ትግል ይጠይቃል። ያን በትግል የተሰዋን ለሀገሩን የሞተን ትውልድ መውቀስና በሐሰት ክስ መሰረት መዝለፍ የሚጠቅም አይደለም። ኢህአፓ ተሳሳተ ብለው ይደጋግማሉ። ከስህተት ነፃ ነኝ ብሎም አያውቅ። ባወቀውና በቻለው ታግሎ ለቃል ኪዳኑ ሕይወቱንም ገብሯል። ዛሬ ወቃሾቹ ስህተትን አርመው በተስተካከለ በሚሉት ጎዳና መታገልን ታዲያ ምን ከለከላቸው? ፋኖን ሊደግፉ ሳይሆን ልክ እንደ ኢህአፓ ሕዝብን ሊያስጨርሱ ነው ድሮን ሳይኖራቸው ብለው ሊተቹ ምላሳቸውን ሲያንቀሳቀሱ ከወዲሁ እየሰማናቸው ነው። እግዚኦ! ድሮን ከያዘ ጠላት ጋር ሽምቅ ውጊያ አይቻልም ያሉንም ነበሩ። በዓለማችን የድሮኑን ባለጸጋዎች በድሮን አልባ ታሊባኖችና አፍሪካኖች ድል ሲመቱ እያየን፣ ፋኖ ወያኔን ሲያርበደብደው እየታዘብን ፈሪ ውሃ ገብቶ ያልበዋል ተብሏል። እነ ግንቦት ሰባት ብርሃኑ ነጋ ውጊያ ያቃታቸው መሳሪያ ገንዘብ አንሷቸው አይደለም፣ ሞት አይፈሬ መሆን አቅቷቸው ነው። መስዋዕትነት ፈርተው እንጂ ወኔ መታጠቅ ተስኗቸው። ሐቁን ተናግሮ የመሸበት ያድሯል ተብሎ የል ኢህአፓ እጁን አጣጥፎ ስለ ትግል አልወሻከተም። አመራሮቹም አባሎቹም የቆራት ትግል ግንባር ቀደምና አርአያ ሆነዋል። ይህን ታሪክ ደግሞ የፋሽስቶችና ጠባቦች ሐሰት ልፈፋ የሚሰርዘው አይደለም። በተራው የፋኖ ኃይል የጀግንነትን ታሪክ በደሙ እየጻፈው ነው። ይብላን ለቡከኖችና ባንዳ ከሃዲዎች። ድል ለኢትዮጵያና ጀግና ሕዝቧ፣ ውድቀት ለዘረኞችና ፋሽስቶች። ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ ጳጉሜ 3 ቀን 2017 ዓመተ ምህረት። ምን መደረግ አለበት? ዛሬ የሀገራችን ተጨባጭ ሁኔታ ግድ የሚለውና የሕዝብ ወገን እያካሄደ ያለው ትግል መከተል ያለበት ሁለገብ የትግል ስልት መሆኑ ገሃድ ነው። ይህም የሚሆንበት ምክንያት ጎሳን መሰረት ያደረገ እጅግ አረመኔ አገዛዝንና የቆመበትን አገር አፍራሽ ስርዓት ለማስወገድ አንድ የትግል ስልትን ነጥሎ በመያዝ አቅምን ከመገደብ ይልቅ አገር ያለችበት ነባራዊና ሕሊናዊ ሁኔታ በማገናዘብ የተለያዩ የትግል ስልቶችን በመጠቀም አረመኔውን አገዛዝ ከተለያየ አቅጣጫ በመታገል ማዳከምና ሊያደርስ የሚችለውን ጉዳት ወይም ሊያስከፍል የሚችለውን መስዋዕት በአንጻራዊ ደረጃ መቀነስ ይቻላል። በአገዛዙ ጥቅም ላይ በሚውሉ ተቋማት ላይ የኢኮኖሚ ማዕቀብን መጣል፣ የቤት ውስጥ መቀመጥ ማለትም የሙት ከተማ አመጽ አድማ፣ የሥራ ማቆም አድማ የመሳሰሉ ስልቶችን መጠቀም ይቻላል። ሆኖም አረመኔ ገዢዎች ሰላማዊ ትግልን የማይቻል ባደረጉ ቁጥር የመሳሪያ ትግልን አይቀሬ ያደርጉታልና በአገራችን ኢትዮጵያም ሰላማዊ ትግልን ባፈናና ግድያ ባገደው ዘረኛና ፋሽስታዊ የኦሮሙማ አገዛዝም እንዲሁ የትጥቅ አመጽን ማካሄድ ግዴታ ብቻ ሳይሆን አገር የማዳንና የህልውና ጉዳይ አድርጎታል። የትግል ስልቶች እንደየሁሉም አይነት በጠላት ላይ የሚወሰዱት እርምጃዎች በቅደም ተከተል ማስኬድን ይጠይቃል። በመሳሪያው ትግል መጀመሪያ እግረኛውን ካድሬና በሰራዊቱ ውስጥ ወሳኝ ሚና የሚጫወቱትን ጀነራሎችና መኮንኖች ከሰፊው የሰራዊት አባል ለይቶ ማጥቃትና ሰፊው ሰራዊት እንዲበተን እርምጃ መውሰድ፣ የስርዓቱን ቁንጮ ከሰፊው የኢትዮጵያ ሕዝብ ብሎም ከራሱ የፓርቲ አባላትና አካላቱ መነጠልና በመጨረሻም ራሱ ካደራጀው ማዕከላዊ ኮሚቴ አባላትና ወሳኝ ከሆነው የምክር ቤቱ አባላቱ በመነጠል ስርዓቱን ከጥቅም ውጭ ማድረግ ብሎም በወታደራዊ ግንባር በፖለቲካው መስክ ሰፋ ያለ የማህበራዊ ድጋፍና በዲፕሎማሲው ዘርፍ ከጠላት አንድ እርምጃ ወደፊት ቀድሞ መገኘትን ይጠይቃል። እነኚህንና መሰል ስኬቶች በተሟሉ ማግስት የኃይል አሰላለፍ ሚዛኑ ወደ ወገን ኃይል የሚያጋድልበትን ሁኔታ መፍጠር ይቻላል።
በዚህ በኩል ሁለገብ ልምድና ተመክሮ ካለው ኢህአፓ ብዙ መማር ይቻላል። ሌላው የወገንን አቅም በበቂ ሁኔታ ማወቅና የጠላትን ደካማ ጎን ለይቶ መረዳት ለማይቀረው ብሔራዊ ድል በጣም ወሳኝ ነው እንላለን። ለምሳሌ በጠላቶቻችን በኩል ያለው አብይ ድክመት የሐሳብ ድህነትና በተሳከረ የጎሳ ፖለቲካቸው መክሰራቸውን ያመለክታል። ይህ ድክመታቸው ነው ይዟቸው እየጠፋ ያለው። ስለዚህ ጠባብ ብሔረተኝነት ለማይጠናወተውና ምንጊዜም አሸናፊ ለሆነው ኢትዮጵያዊነት ቦታውን እየለቀቀ መገኘቱን መገንዘብ ያስፈልጋል። በጥቅሉ በጎጥና በጎሳ ተከፋፍሎ ከመናቆር ይልቅ ለአንድነት፣ ለነጻነትና ለፍትህ መታገል በራሱ ታላቅ ብሔራዊ ክብር መሆኑ መታወቅ አለበት። ስለዚህ የጠላትን እኩይ ዓላማ ክፋትና ተንኮል ማጋለጡ ከሚካሄደው የትጥቅ ትግል ጋር ጎን ለጎን ሆኖ መቀጠል አለበት። ኢህአፓ ላለፉት 50 ዓመታት ያደርግ እንደነበረው ሁሉ ዛሬም የተገንጣይና አስገንጣይ ኃይላት ዋና ተልእኮ ሌላ ሳይሆን ኢትዮጵያን ለማጥፋት መሆኑን በማጋለጥ ሰፊው ሕዝብ ለአመጽ እየቀሰቀሰና የትግል አቅጣጫን እየሰጠ ይገኛል። የጣምራ ጠላቶቻችንን መሰሪና አደገኛ የሆነ አጀንዳና ስምሪታቸውን ማጋለጥ ብቻ ሳይሆን ሰፊው ሕዝብ በተለይም ወጣቱ ነቅቶ ተደራጅቶና ታጥቆ እንዲፋለማቸው ቅስቀሳ እያደረገ ይገኛል። ተገንጣይና ጠባብ ብሔረተኞች የሚታወቁት ሕዝብን ከሕዝብ ማጋጨት፣ የስልጣን ዕድሜያቸውን ማራዘም ሲሆን ላለፉት 50 ዓመታት የረጩት ጥላቻና ቁርሾም ተስፋፍቶ አገርን እያመሰ ይገኛል። ሕዝብ እምቢ ብሎ ባንድ እንዳይነሳ በምርጫ ስም እያዘናጉ ከ40 ዓመታት በላይ ስልጣን ላይ ቆይተውበታል። ይህንንና መሰሉን ሴራና ደባቸውን በማጋለጥ ረገድ ኢህአፓ የሚጫወተው ሚና ቀላል አለመሆኑን ለመረዳት ተከታታይ አምባገነን አገዛዞች የድርጅቱና አባላቱን ታሪክ ለማጥቆር ያካሄዱትና እያካሄዱ ያሉት ዘመቻ አንዱ ማሳያ ነው። ዛሬ በአገራችን ውስጥ እንዳሸን የፈሉት ጠባብ ብሔረተኞች የበለጠ ክፉና አረመኔ የሚያደርጋቸው የሚከተሉት የፖለቲካ ፍልስፍና የወጣለት ዘረኝነት መሆኑ ነው። ዘረኞች በመሆናቸውም እነርሱ ከወጡበት ማህበረሰብ ውጭ የሆነውን ዜጋ ሁሉ እንደ ጠላት የማየትና በኃይል የማንበርከክ አይነተኛ ባህሪያቸው መሆኑ የሰው ጭራቆች አድርጓቸዋል። ስለሆኑም ዋና ዓላማና ግባቸው ሌላ ሳይሆን አማራን፣ ተዋህዶንና ኢትዮጵያዊነትን ለማጥፋት መሆኑን በተጨባጭ እያየነው ያለ ጥሬ ሐቅ ነው። በመሰረቱ ዘረኝነት ማለት ሌላ ትርጉም እስካልተሰጠው ድረስ ሰውን በሰውነቱ ሳይሆን በዘር ግንዱና በቆዳ ቀለሙ ከፍና ዝቅ አድርጎ የማየት አባዜ ወይም አዝማሚያ ነው። ዛሬ ሻዕቢያ፣ ኦነግ፣ ወያኔና የዘንድሮው ጉድ ብልጽግናን ጨምሮ ገና እንደተፈጠሩ በአማራው በተዋህዶና በኢትዮጵያዊነት ላይ የከረረ ጥላቻ ያላቸው በሌላ ሳይሆን ከሚከተሉት የጎሳ ፖለቲካ የመነጨ በመሆኑ ነው። የዚህ አደገኛ ርዕዮተ ዓለም ጽንሱ የሚጀምረውም በ1884 ዓመተ ምህረት አፍሪካን ለመቀራመት የጀርመን ቻንስለር በነበረው ኦቶ ቫን ቢስማርክ በተመራው ጉባኤ ነበር። አጀንዳውም አፍሪካን ለመቀራመት ይቻል ዘንድ አፍሪካውያንን በጎሳና በሃይማኖት መከፋፈል ነበር። እናም በታሪክ እነ ጀብሃ፣ ሻዕቢያ፣ ወያኔ፣ ኦነግ፣ ኦብነግ ወዘተ የተፈጠሩት አፍሪካን ለመቀራመት መጀመሪያ አፍሪካውያንን ከፋፍሎ ማዳከም ከሚለው ጽንሰ ሐሳብ መሆኑን ያጤኗል። ከዚህም በተጨማሪ በበርሊኑ ጉባኤ ስምምነት መሰረት እንግሊዝ ደቡብ ምስራቅ አፍሪካን እንዳለ ወራ ህዝቡን በጎሳ በጎጥና በሃይማኖት ከፋፍላ ስትገዛ ከቆየች በኋላ የሁለተኛው የዓለም ጦርነት በሁለቱ ተፋላሚ ኃይላት መካከል ማለትም እንግሊዝ አባል በነበረችበትና አሜሪካና ሶቪየት ህብረት በመሩት የጦር ኃይል አሸናፊነት ሲጠናቀቅ ጣሊያን ወጥታ እንግሊዝ ወደ ኢትዮጵያ እንድትገባ ተደረገ። ይህን አጋጣሚ በመጠቀም ኢትዮጵያን የመከፋፈል ህልሟ ተሳክቶላት ወደ ሀገራችን ሰተት ብላ ለመግባት ቻለች። ኤርትራ ወደ እናት ሀገሯ እስከምትዋሃድበት ጊዜ ድረስ ለ10 ዓመታት ኤርትራን በሞግዚትነት ይዛ እንድትቀጥል በነበረው ስምምነት መሰረት ኤርትራን ለ10 ዓመት በሞግዚትነት ገዛች። ያኔ ነው የትግራይ ትግርኝ ጽንሰ ሐሳብ በእንግሊዝ የተፈጠረው። በጊዜው ራሱን ወያኔ ብሎ መቀሌ ላይ የተነሳው አመጽም የእንግሊዝ እጅ እንዳለበትና ኢትዮጵያ ወይም ሞት የሚለውን የኤርትራውያንን ድምፅ አዳፍነው በምትኩ ሁለቱ ትግርኛ ተናጋሪ ወገኖቻችን ትግራይ ትግርኝ ብለው እንዲወጡ የሻጠረችው እንግሊዝ መሆኗ ታሪክ የዘገበው ሐቅ ነው። በወለጋ በኩልም ወለጋ የመገንጠል ጥያቄ እንድታነሳ በማድረግና ቀጥሎም እነ ወያኔ፣ ኦነግ፣ ኦብነግ ወዘተ እንዲፈጠሩ አድርጋ የወጣችው ዋናዋ መሰሪ የዓለም ሕዝብ ጠላት እንግሊዝ ነች። ባጭሩ በታሪክ የዚህ ጨካኝና አረመኔ ፍልስፍና ዋና ፈጣሪ እንግሊዝ ስትሆን በኋላም ሁሉም የአውሮፓ ቅኝ ገዢዎች አፍሪካንና መላውን የሶስተኛ ዓለም ሀገራት ከፋፍለው ለመግዛት የተጠቀሙበት ሰይጣናዊ ዘዴ መሆኑ ሐቅ ነው። እናም ዛሬ ላይ ስናይ እነ ሻዕቢያ፣ ወያኔና ኦነግ እያደረጉ ያሉትም እንግሊዝና ጣሊያን ራሳቸው ሞክረው ያልተሳካላቸውን ፕሮጀክት ለማሳካት መሆኑን ማወቅ አያዳግትም። ለምሳሌ ዛሬ በብልጽግናና የኦሮሙማው አገዛዝ የሚመሩበትን የክልል ፌዴሬሽን ስናይ ትላንት እንግሊዝና ጣሊያን የጀመሩት ፕሮጀክት ውጤት መሆኑን ማወቅ ይቻላል። ባጭሩ ዛሬ በሀገራችን ተዘርግቶ የሚገኘውን የወያኔ የከፋፍለ ግዛ ፖሊሲ ስናይ ጎሳንና ቋንቋን መሰረት በማድረግ የተደራጁትን የፖለቲካ ድርጅቶች ስናይና የወያኔን ህገወጥ አራዊትና የክልል ፌዴሬሽንን ስንመለከት እውነትም ሻዕቢያ፣ ወያኔና ኦነጎች ሁሉም የእንግሊዝ የእጅ ሥራ ውጤቶች ናቸው ብሎ መደምደም ይቻላል። በመጨረሻም ኢህአፓ ሲታገለውና ለሕዝብ ሲያጋልጠው የኖረው የጣምራ ጠላቶቻችን የፖለቲካ መርሆ ዘረኝነትን፣ ጎጠኝነትን፣ ጥላቻንና ቁርሾን መሰረት ያደረገ መሆኑንና የተነሱበት ዓላማና ግብም ለሕዝብ አንድነትና ለአገር ብልጽግና ዋና ጠንቅ መሆኑን ግምት ውስጥ በማስገባት ነው። በመሰረቱ ዛሬ አገራችንና ሕዝባችን እየታመሱ የሚገኙትም እነርሱ በዘሩት የጥላቻ ፖለቲካ መሆኑን የሚክድ እውነተኛ ዜጋ አለ ማለት አይቻልም። ይህ ብቻ አይደለም። ዛሬ በአገራችን የሚካሄደው የእርስ በርስ ጦርነትም ሆነ ፍጅት ተጠያቂዎቹ የባዕዳን ጣልቃ ገብነትና ጠባብ ብሔረተኞች ናቸው። በጥቅሉ በአገራችን መሃሉን ዳር በማድረግ የሚታወቀው የእርስ በርስ ጦርነትም ሆነ በቀጣይነት በሰሜን፣ በደቡብ፣ በምስራቅና ምዕራቡ የአገራችን ክፍል ሁሉ ተዛምቶ አገራችንን ያለ ተከላካይ እያስቀራት ላለው ጦስ ሁሉ ተጠያቂዎቹ አሁንም እነርሱ ናቸው። ኢትዮጵያ ወሰኗ ተደፍሮና ድንበሯ ተጥሶ ያለምንም ጠባቂ የምትኖር አገር ለመሆኗ ሁሉ ተጠያቂዎቹ የኢትዮጵያ ሕዝብ ጣምራ ጠላቶች ናቸው። ዘረኝነት ይውደም፣ ኢትዮጵያዊነት ያቸንፋል። ከኢፍትሐዊ ጦርነቶች ጀርባ ሁሌም ምዕራባውያን ኃይሎች። ትላንት አልን ከትላንት ወዲያ ሲነጋ ወይም ዛሬ ማታ የኢፍትሐዊ ጦርነቶች እና እልቂቶች ወላጆች የምዕራቡ ኃይሎች ናቸው። አፍሪካን የተቀራመቷትና ቅኝ አገዛዝን አስፍረው ያደቀቋት እነሱ ናቸው። የነጭ የበላይነት ዘረኝነትን አስፍነው አፓርታይድን ደግፈው ለአፍሪካ መከራ ሆነውም ቆይተዋል። የይስሙላ ነጻነት ከታወጀም በኋላ በአህጉር ደረጃ ብሔራዊ ኩራትና የነጻነት ስሜት እንዳይሰርጽ እነ ሉሙምባን ያስገደሉ፣ ንክሩማህን የገለበጡ፣ ሞንድሌ ካብራልን ያስገደሉ፣ እጅ አዙር ቅኝ አገዛዝን ያመጡ እነሱ ናቸው። የቅጥፈትና የሐሰት ፕሮፓጋንዳ አቅማቸው ከፍተኛ በመሆኑና የአፍሪካ አካባቢ ከበርቴ ተገዝቶ የአህጉራችንን ንጥር ሀብት ሲያስረክባቸውም ስለቆየ እነሱ ወዳጅ ተብለው ለረጅም ዓመታት ከሚታገለው ሕዝብ የቆሙትን ኃይሎችና አገሮች ጠላት ብሎ ሊያሳምንም ችሎ ነበር። ዛሬም ይሄው ችግር ውዥንብርን አስፍሮ ይገኛል። ኢህአፓ የአሜሪካን ፖለቲካ ተቃዋሚ የሆነው እነሱ እንደሚሉት ርዕዮቱ ኮሚኒስት በመሆኑ ሳይሆን በነበረው የለውጥና የአብዮት አቀንቃኝነት፣ በአፍሪካዊ ስሜቱና በአህጉራዊ ኩራቱ ሁሉ አቋሙ ከአሜሪካና ምዕራባውያን አቋም ጋር የተጋጨ ስለነበር ነው። የአፍሪካ ሀገሮችን ነጻነት የሚፈልግ ቅን አፍሪካዊ፣ አፍሪካ በራሷ እግር ትቁም የሚል ማንኛውም ዜጋ አቋሙ ጸረ አሜሪካ፣ ጸረ ምዕራባውያን መሆኑ የሚጠበቅና አይቀሬም ነበር። በተጨባጭ በኢትዮጵያ አሜሪካ፣ እንግሊዝ፣ ጀርመን፣ ስዊድን፣ ኖርዌይ የአፄውን ፊውዳል ስርዓት ደጋፊዎች ነበሩ። መሬት ላራሹ ብሎ የተሰለፈውን ተራማጅ ክፍል ኮሚኒስት ብለው ለማውገዝ አንዳቸውም ጊዜ አልፈጀባቸውም። መሬት ላራሹ፣ ድሃው ይማር፣ ድህነት ወንጀል አይደለም፣ መሰረታዊ ዴሞክራሲያዊ መብቶች ይከበሩ፣ አርሶ አደሩ የሚጎዳውን የመሬት የግብር ታክስ ይሰረዝ ወዘተ በሚሉ መፈክሮች ዙሪያ የተደረጉ ሰልፎች፣ ህዝባዊ መንግስት ይቋቋም ጥያቄ በምንም የኮሚኒስት መፈክሮች አልነበሩም። ኢህአፓም እንደ ፓርቲ መርሁን ሲያቀርብ ህዝባዊ መንግስት አለ እንጂ ሶሻሊስት አገዛዝ አሁኑኑ አላለም። ኋላም ይህን የሚል ፕሮግራም አላጸደቀም። በእነ አሜሪካ የርዕዮት ሰበካ ዛሬም የናወዙ ክፍሎች በሰሞኑ ሊካሄድ የጀመረው የሩሲያና የዩክሬን ጦርነት በዴሞክራሲያዊ ዩክሬንና በአምባገነን ሩሲያ መሃል መስሏቸው መቆሚያ ማረፊያ አጥተው ይደነባበራሉ። ዩክሬን ከሶቪየት ህብረት ከተገነጠለች በኋላ ጠቅላ ወደ ምዕራቡ ጉያ መሸጎጧና ሩሲያን ማሳሰቧ የሚካድ አይደለም። አሜሪካ በዓለም ብቸኛ ሀያል መንግስት ልትሆን ያላትን መጥፎና ውጉዝ ፍላጎት አላስኬድ ብሎ ያለው ደግሞ ሩሲያ ነው። በሁሉም መስክ አንዱ ወገን ዴሞክራሲያዊ፣ ሌላው ደግሞ ጸረ ዴሞክራሲ በሚል በድፍኑ ፍረጃ የሚመረመር ክስተት አይደለም። ሻዕቢያ ጥቅሙን አሰላስሎ ከሩሲያ ጎን መቆሙ ብልጥ እያሰኘው መሆኑን እያየን ነው። ምዕራቦች በሞላ በጅምላ ከዩክሬን ጎን ቆመዋል። ከትላንት ወዲያ የአፍሪካን ስደተኞች ትላንት እንዲያውም መሬታችን አናስገባም ብለው አፍሪካውያን ስደተኞችን የከለከሉትና በብርድ በጫካ ያስገደሉት እነ ፖላንድ ሆኑ። አፍሪካውያንን እያፈሱ ማባረርን የተያያዙት እነ ፈረንሳይ ነጭ ናቸው በሚል ከዩክሬን ብዙ መቶ ሺህ ስደተኞችን እያስተናገዱ ናቸው። ዘረኝነት ምዕራባውያንን ከድሮ ጀምሮ የሚገልጣቸው እንደሆነ አለ። የተጻረራቸውና አገሩን ያስቀደመ ሰይጣን ተብሎ ሲዋከብ ወይም ሲጋለጥ፣ ሲገደል፣ ሲታመስ ወይም እንደ ጋዳፊ ዲያብሎስ ተብሎ ሲገደል የተጎነበሰላቸው ግን ባላቸው የቅጥፈት አቅም ብልህ መሪ፣ አዋቂ፣ ዴሞክራሲያዊ ወዘተ በሚል ይሞገሳል። እንደ ኮሎኔል ግራኝ በጠራራ ፀሐይ ተሻሽጦ አለችሎታ ብቃትና ስራው በዓለም አቀፍ ደረጃ ለሽልማትም ይበቃል። ከጥንት ጀምሮ ያየነው ያወቅነው ነው። የዩክሬን መሪ ዛሬ ሰማይ ነክ ሙገሳን የሚያቀርቡለት መለስተኛ የኪነት ሰው የነበረ እንጂ በየትኛውም መስፈርት ከቭላዲሚር ፑቲን የሚወዳደር የፖለቲካ ችሎታ ያለው ሰው አይደለም። ለአሜሪካና ለምዕራቡ ተጎንባሽነቱ ግን በእነሱ ዘንድ ሚሳን ለግሶታል። አሜሪካና ምዕራባውያን ከራሳቸው ጠባብ ፍላጎትና ጥቅም ውጭ ለዓለም ሕዝብ በተለይም ከጠቆረ ምንም ደንታ እንደሌላቸው ዛሬም በከፋ አቋማቸው እየተረጋገጠ ነው። ጀርመንና ኖርዌይ የኢትዮጵያን የአፍሪካን ስደተኞች አሁንም ሊያባርሩ እየጣሩ የዩክሬንን ስደተኞች መቀበል ብቻ ሳይሆን በመላው ምዕራብ አውሮፓ በነጻ የመጓጓዝና የመስራትንም መብት ቢያንስ ለአሁኑ ሰጥተዋቸዋል። ለነገሩ ሕዝብን የፈጀው ወያኔ አሜሪካና ምዕራቡ የሰጡት ማፈሪያ ድጋፍ ራሱ በቂ መረጃ ነው። ይህ ሁሉ እያለ ዛሬም ወዳጅ ጌታችን ብለው የተነጠፉ ክፍሎች ማፈሪያም ወራዳም ቢባሉ ሲያንስ ነው። የአሜሪካ ሰልፏ ትላንትም ዛሬም ከጸረ ኢትዮጵያ ከሆኑት ጋር ነው። እባብ ስለሆዱ ይሄዳል በሆዱ እንደተባለው ጸረ ሩሲያነቷና የዩክሬን ደጋፊ በሉኝ ማለቷ ለጥቅሟ ስትል ብቻ ነው። ስንት ሕዝብ የጨረሰው ወያኔ ላይ የረባ ማዕቀብ ስትል ሰማናት፣ ስታደርግስ አየናት። የሩዋንዳ ሕዝብ ለፍጅት ሲዳረግስ አላየሁም አይመለከተኝም ስትል አልታዘብናትም? አፍሪካውያን ስደተኞች፣ የፍልስጤም ዜጎች አሁንም በስቃይ ማጥ ውስጥ አይደሉምን? የኩባ ሕዝብ ላይ ማዕቀቡ መች ተነሳ? የፖለቲካ እስረኛውን ሙሚያ አቡ ጀማልንስ መች ፈቱት? ብዙ ብዙ ማለት እንችላለን። አገር ወዳድነትና ጸረ አሜሪካ ፖለቲካ አሁንም ተወራራሽ ናቸው። የአሜሪካ ቡችሎች እርማችሁን አውጡ። ድል ለኢትዮጵያ ሕዝብ አገር አድን ትግል፣ ውድቀት ለባንዳና ዘረኛ መንጋ።
ከስም የዘለለ ምንነት ነበረኝ ያለ ጥበብ ይዤው የእሳት ልጅ አመድ ቅኔ ሀገር ተሰጠኝ ወርቋን ላላብራራው። በእርግጥ ሀገሬ ፊደል ናት፣ ያልተማረ ይጻፋት ያልተማረ ይሳላት። ተማርም በሚሉ ላጲሶች የዛለች ላትጠፋ እያሿት ፈትገው ፈትገው የላጡት ገላዋ ምንም ቢያቃጥልም ከአፈሯ በታች የተኙት አጥንቶች እንድትፈርስ አድርገው ያን ያላቆሟትም። አዎ ለጨበጣት ድንጋይ ከመዳብ ያነሰች ሀገሬ ድንጋይ ናት። ወርቅነት ግርማዋን ያልተማረ ሰጥቶ የተማረ ነሳት። ይበለን ምርቃት እያሉ ለረገሙን ሁሉ አሜን አሜን ብለን ለመጽደቅ ገደልን በተማርን ቁጥር አለማወቅ አንቆን። ብቻ ግን ለመድኩኝ ዘንድሮ መሳቅ እየመቱኝ መሳቅ እየወጉኝ ሞት አያስፈራኝም መኖር አንገሽግሾኝ። ስለዚህ አታሳየኝ ነገን አታምጣ ሌላ ዓመት ብዬህ ነበር አምና ብዬህ ነበር ትላንት። ተመልከት አመቱን ጠብቆ ይጨሳል ከማዶ ድግሱን ጀምሯል አጋፋሪ ማልዶ። ከሰውነት በረት ሰርክ እየተጋዘ ይታረዳል በጉ። ደም ነው የሚጠመቅ ደም ነው የሚጠጣው ዘመኗል መንደሩ። በሬሳ ላይ ማበብ በሬሳ ላይ መብቀል ይመቻል ወይ አደይ? ዛሬም ከነወዝሽ እንደ ፈካሽ ወጣሽ አዲስ ልትቀበይ። ለበዓሉ ድባብ ለአዲስ ዘመን ብስራት ዘንድሮም እንዳምና ሀገር ዳቦ አጥታለች ሰው ይቆረስላት። አታሳየኝ ነገን አታምጣ ሌላ ዓመት ብዬህ ነበር አምና ብዬህ ነበር ትላንት። ሌላ ዓመት ሌላ ደም ሌላ እምባ ሌላ ግፍ ከሰውነት ዛፍ ላይ አረም ሆኖ መርገፍ። ባደግኩበት ቀዬ የነገሌ መባል እያፈናቀለኝ ሀገር እንደሌለው በሀገር ልጅ መጣል እያደር ከሚያመኝ አታሳየኝ ነገን አታምጣ ሌላ ዓመት ብዬህ ነበር አምና ብዬህ ነበር ትላንት። መግደል ነው መሸነፍ አዎን እውነት ወጣው በተረዳው ባሰመት ለመሸነፍ ቆመ ለመሸነፍ መጣው። ዛሬም እንደ ትላንት ሌብነት ተራቆ ዲግሪ ከጠየቀ የኖርኩለት ሀገር እኔን ካልጠበቀ ስም ከተግባር ርቆ አብይ ሚሆን ካጣው ተስፋ ያረኩት ሁሉ ካሳጣኝ ተስፋዬን አታሳየኝ ነገ አታምጣ ሌላ ዓመት ብዬህ ነበር አምና ብዬህ ነበር ትላንት። ዘንድሮም እንዳምናው ከሳሽ ሆኜ ሄጄ ተፈርዶብኝ ካደርኩ ፍትህ ካላኖረኝ በእውነት ካልተጠበቅኩ መንገዴን አፍርሶ ተከተኝ የሚል የምሁር መሀይም መድረሻ ካሳጣኝ እድሜ ልክ ልፋቴን አንድም ሳይገመግም አታሳየኝ ነገን አታምጣ አዲስ ዓመት ብዬህ ነበር አምና ብዬህ ነበር ትላንት። ከሆድ ባነሰ ሀገር የረሳኝ ወንድሜ ዳግም ካልወደደኝ የገፋኝን ሁሉ አልኖርም ስገፋ እጅ እጅ ስላለኝ ካለመኖር መኖር ሲሻል ስላላየው ተስፋ ያጣ ገላ የሞተ ማንነት ነገን አይናፍቅም ነገን እጠላለሁ። አታሳየኝ ነገን አታምጣ ሌላ ዓመት ብዬህ ነበር አምና ብዬህ ነበር ትላንት። ያስፈራኛል ነገ ያስፈራኛል ማደግ እባክህ አታሳየኝ ዛሬም እንደ ትላንት የገደላት ጠግቦ የኖረላት ሲሞት። ድፍረት ከከፈተ ለፓርላማ መቅደስ ይሻል ባሉት ዘመን ጥጋብ መስጊድ ሲያፈርስ ላነሱበት ወንበር ከግርማቸው ሰፍቶ ሰው ሰው የሸተተ ሌላ ሰው ካልሰፉ ልኩ ተለክቶ እባክህ አታሳየኝ አታምጣ ሌላ ዓመት። ስንወጣ ሸኝቶን ስንመጣ ያጣነው ሐሜት የጠበቀን ፍቅር የት ገብቶ ነው? አይጥባ መስከረም አይጥባ መስከረም ሲፈልግ ይራበው ሰላም ጤዛ ሆኗል። እኛም እሱን ነበር መቅመስ የናፈቅነው። አታሳየኝ ነገን አታምጣ ሌላ ዓመት እልሃለሁ ዳግም ዛሬም እንደ ትላንት። ይልቅ ይልቅ ከዛ በፊት የለም ወይ ትንሳኤ? ዳግም ለመነሳት ስንት ጊዜ ልሙት መቼ ነው ተራዬ? አታሳየኝ ነገን አታምጣ ሌላ ዓመት ብዬህ ነበር ያኔ ብዬህ ነበር ትላንት።